የአዲስ አበባ ከተማ አስተዳደር የህብረተሰቡን ግንዛቤ በማሳደግ አምራች ዜጋ ለማፍራት ቤት ለቤት ብሎም በተቋማት የከተማ ግብርናን የማስተዋወቅ ስራ ሲሰራ መቆየቱ ይታወቃል። በመንግስትና በግል ተቋማት የጓሮ አትክልቶችን በመትከል ነዋሪው ማህበረሰብ ማምረት እንዲችል የማሳያ ስራዎች ተሰርተዋል። በንፋስ ስልክ ላፍቶ ክፍለ ከተማ የሚገኘው መጋቢት 28 የመጀመሪያ ደረጃ ትምህርት ቤት ከክፍለ ከተማው በተደረገለት እገዛ ለሰርቶ ማሳያ የጓሮ አትክልቶችን አልምቷል። በግቢ ውስጥ የከተማ ግብርና መተግበሩ በዚህ ዓመት ከጀመረው አዲሱ ስርዓተ ትምህርት ጋር በተግባር የታገዘ ትምህርት ለመስጠት እገዛ እንዳለው ይታመናል።
አሁን ይህን በተግባር እያዩ ነው። Plus ደግሞ ስርዓተ ትምህርቱ ላይ theory plus ተግባር አለ ማለት ነው። ሁለቱም አለ። ስለዚህ የተሻለ እየተረዱ ራሳቸውን በራሳቸው፣ ምክንያቱም ከፈጠራው ጭምር ነው የሚማሩት። Theory ውን ሲማሩ እዚህ ጋር ደግሞ በተግባር ሲያዩ በትንሽ ነገር ላይ ቢያንስ እያመረትሽ ቢኖር ነው ያሉ። ስለዚህ ከትምህርት ቤት ባለፈ እኔ እንደው የሚታየኝ ማለት የተወሰነ ጊዜ ሊወስድብሽ ይችላል፣ ግን ከትምህርት ቤት ከተማሪዎች ባለፈ ትምህርት ቤት ላይ ተማሪዎች ላይ ስትሰሪ ማህበረሰብ ላይ ነው የምትሰሪው።
በአዲሱ ስርዓተ ትምህርት የእርሻ ትምህርት በተግባር ታግዞ እንደሚሰጥ የጠቆሙት ኃላፊዋ ይህም አምራች ዜጋ ለማፍራት ጠቀሜታው የጎላ ነውም ብለዋል።
አይተሽ ከሆነ ይህ አትክልት ትምህርት ከተጀመረ አንድ ሳምንት፣ ዛሬ ሶስተኛ ቀን እያለፈ ነው። ቢያንስ ጠብቀውታል። ምንድነው ቢያንስ ጥቅሙን እየተረዱት ነው ማለት ነው። ገብቶሻል አይደለ? የባሰ ደግሞ ከስርዓተ ትምህርቱ ጋር ሄደው አሁን ይህን በተግባር እያዩ ነው። Plus ደግሞ ስርዓተ ትምህርቱ ላይ theory plus ተግባር አለ ማለት ነው። ሁለቱም አለ። ስለዚህ የተሻለ እየተረዱ ራሳቸውን በራሳቸው፣ አንዲት ሴት ለአንድ ቀን ጎመን ለመግዛት ከ20 ብር በላይ ታወጣለች አይደል? ቤቷ ግን ራሳቸው ባላቸው ነገር የማምረቱን ነገር ይረዱታል ብዬ አስባለሁ።
በንፋስ ስልክ ላፍቶ ክፍለ ከተማ የጓሮ አትክልት ስራው በጤና ተቋማትም ለማሳያነት ተሰርቷል። አቶ እያሱ ወንድማገኝ የወረዳ 12 ጤና ጣቢያ ጠቅላላ አገልግሎት ኃላፊ ናቸው። በትርፍ ጊዜያቸው አትክልቱን በመንከባከብ ያሳልፋሉ።
እኛ ጋር በቀን ወደ 500 ሰው ይመጣል፣ client ኦች ይመጣሉ። ልጆቻችሁ ያዩታል ይሄን ነገር፣ ይሄ ሄዶ ቤታቸው ይተክሉታል፣ ያደርጉታል። ይሄ ትልቁ ነገር ነው። ያን ተቋም ምሳሌ የምሳ አንድ ሰዓት ተኩል አለች። ያችን ተኩል ሰዓት ቢጠቀም ረጅሙ ጊዜያችን የምናሳልፈው ቢሮ ውስጥ ነው። በወር ውስጥ ወደ 39 ሰዓት እዚህ ነው የምንኖረው ያለ ነው። በአንድ ኃይል አንዳንድ ቆስጣ ብንተክል ይዘው እንዳለን እንበላለን ማለት ነው። ሁሉም ተቋም ውስጥ ባለችኝ በትንሽ ውስን ቦታ ላይ ዘርቼ መብላት እችላለሁ የሚለውን ስሜት በሚገባ ሰው ቢጠቀምበት።
ካሮት፣ ጎመን፣ ቆስጣና መሰል አትክልቶች በለማበት በዚህ ግቢ ታካሚውና ሰራተኛው ተጠቃሚ እንደሚሆን ይታመናል።
ይህንን ተሞክሮ ሰራተኞቻችን ወደ ቤቷቸው ይዘውት ሄደው በቀላል በእርሻ ቦታ ላይ ምን ያክል ምርቶች እንደሚመረቱና በቀላሉ የጓሮ አትክልቶችን እንዴት በምን አይነት ሁኔታ እንደሚሰሩ አሳይተናል። ግቢ ላይ የሚሰጠው ሕክምና ነው። ግን ከሕክምና ውጭ ደግሞ green መሆኑ ከውጭ ለሚመጡ ታካሚዎቻችን ይሄንን ሲያዩ psychologically treatment ም ነው።
በንፋስ ስልክ ላፍቶ ክፍለ ከተማ በሃይማኖት ተቋማት፣ በግልና በመንግስት አገልግሎት ሰጪ ተቋማት የከተማ ግብርናን ለማስፋፋት ተሰርቷል።
ከ100 በላይ የሚበልጡ ተቋማት ላይ ስራዎች ተሰርተዋል። ከነዛ ውስጥ ሞዴል ብለን ደግሞ የምንይዛቸው አሉ። አብዝተን የምንከታተላቸው፣ በብዛት ሰው ይጠቀምባቸዋል ብለን የምናስባቸው ትምህርት ቤቶች፣ ጤና ጣቢያዎችና አስተዳደሮች፣ እነዛ ላይ focus አድርገን እንሰራለን እና ከዛ አንጻር ምንድነው ሰው መሬት ላይ ብቻ አይደለም፣ እርሻ በመሬት ላይ ብቻ ሳይሆን vertical የሚባል የሽቅብ እርሻዎች አሉ። ስለዚህ መሬት ሳያስፈልገው የራሱን ፍጆታ በበሩ ላይ በጣም በትንሽ በሆነች ቦታ ላይ ማምረት ይችላል የሚለው ላይ ነው በትኩረት ከተማ ግብርና ላይ እየተሰራ ያለው።
በአዲስ አበባ ከተማ በአጠቃላይ በሰብል ልማት፣ በጓሮ አትክልትና በእንስሳት እርባታ በርካቶች በከተማ ግብርና ተሳትፎ እያደረጉ መሆኑ ይታወቃል።